ሜላት ሁሉንም ሴራ ላይ ስትደርስበት እርግብን ሲጣርጋ ልትገላት ነበረ። እርግብ እንግዲህ ሱቅ ውስጥ ያለውን እቃ ሸጣ ልትጠፋ ስትል ሜላት ደርሳባት ምን እያደረግሽ ነው ስትላት፣ ምን አገባሽ በእኔ ስም አይደል እንዲያደረግሽልኝ ምንስ ባረገው ምን ይመለከትሻል አለቻት። አንቺ ምንድን ነው የሆንሽው? ምን አስበሽ ነው? አሁን እኔ ሁሉንም ነገር ደርሼበታለሁ። ቤቱንም በስምሽ አረጌልሽ ነበር፣ ነገር ግን ተሳስቼ ነበረ። ውሸታ ማን እዚህ ቤት እንዳስገባሽ ምን አስበሽ ቤቴ እንደመጣሽ ሁሉንም ነገር ትነግሪኛለሽ አለቻት። እርግብም ግራ በመጋባት ምን እያልሽ ነው ሴትዮ? እናቴ ነኝ ልጅሽ ነሽ ልጄ ነሽ ብለሽ ተቀበለሽኝ የለ እንዴ? አሁን ምን የመጣ ነገር አለ አለቻት። ከዛ በኋላ እርግብም ለምንድን ነው የማትከበሪው? እኔ እንደ እናት አክብሬሻለሁ። እኔ እናትሽ አይደለሁም። አታለሽኛል፣ ገለሽኛል፣ በደካማ ጎኔ ገብተሽ ተጠቀምሽብኝ አለቻት። ከዛ በኋላ ይሄንን ነገር ባዩሽ ተደብቃ እያዳመጠች ነበረ ሜላት። ከዛ በኋላ ሜላት ምን ፈልገሽ ነው ቤቴ የመጣሽው? ማን ነው ቤቴ ያመጣሽ? እግሬ ነው ያመጣኝ። አንቺም ደግሞ ልጄ ነሽ ብለሽ ተቀብለሽኛል። አሁን ምን አዲስ ነገር ተገኘ? ደግሞ ከዛ ከማይረባ ሰውዬ ጋራ ባለፈው ያወራሽውን ሁሉንም ነገር ሰምቻለሁ። ሀና በልጅነቷ የተነሳችው ፎቶ አለህ እንዴ ስትዩ ሰምቻለሁ ሁሉንም ነገር። ምን ለማድረግ እየሞከርሽ ነው? እስካሁን እኔ ልጅነቴን አላመንሽበትም ማለት ነው እንዴ ስትላትም እባክሽን ተረጋግተሽ አውርኝ እርግብ፣ አልረጋጋም፣ በቃ ነገሩን የጀመርሽው አንቺ ነሽ አለቻት። ከዛ በኋላ ወይዘሮ ሜላት መቋቋም ሲያቅታት እርግብን እንቅ አደረገቻት። እርግብን እንቅ ስታደርጋት ልቀቅኝ እንጂ ምን ሆነሻል እማዬ ልትገይኝ ነው እንደ ስትል ወይዘሮ ባዩሽ መጣችና ምንጭቅ አድርጋ ባዩሽ ሜላትን ጉሮሯን እንቅ አደረገቻት። ነገሩ ተቀጣጥሏል። አሁን እዛ ሱቅ ውስጥ ማንም የለም፣ ማንም አይደርስላቸውም። እንግዲህ ሀና ደግሞ እኔ የእናንተን ልጅነት አልፈልግም ብዬ እኮ ከአንዴ ሁለቴ ተናግሬያለሁኝ፣ እናንተ ግን አላርፋላችሁኝ። ይሁን ብዬ ደግሞ ምርመራውን እንግዲህ ልናደርግ እኔና አቶ መስፍን ሄደናል። ወይዘሮ ባዩሽ በድብቅ እየተከታተላቸው ነበረ። ባዩሽ መስፍንና ሀናን እየተከታተለቻቸው ሐኪም ቤት ሲገቡ አየች። እዛም ሰው አስልካ ምን እንደሚያወሩ ምን ሊያደርጉ እንደሄዱ ጆሮ ጠቢ ልካ ሁሉንም ሰምቶ ለባዩሽ ነገራት። አሀ አሁንም ልቀደም ነው እንዴ ስትል ባዩሽ ያንን ባለፈ ዲኤንኤኑን ያስቀየረውን ልጅ የባዩሽ ቅጥረኛ እሱን ልካ ዶክተሯን እንዲያስፈራራት ነገረችው። ዶክተራም ደግሞ የፈለጋችሁትን ነገር አምጡ እንጂ እኔ በሀቅ እንደምሰራ ነው የማውቀው። እዚህ ጋር ማጭበርበርም ሆነ ምንም ማድረግ አልችልም። ህይወትሽን የማትፈልጊው ከሆነ ቀይሪው። አልቀይርም በይ፣ የምትፈልጊው ከሆነ ግን ቀይሪ ዲኤንኤኑን አላት። በጭራሽ አላደርገውም። የፈለግከውን ነገር ማምጣት ትችላለህ። አንተ ደግሞ ከህግ በላይ አይደለህም። ህግ ባለበት ሀገር እኔ ልታስፈራራም ሆነ ምንም ልታረግ አትችልም ብላ መለሰችለት። እሺ እንግዲህ አትቀይሪና እንተያያለን ብሎ ዝቶባት ወጣ። ከዚህ በፊት ዲኤንኤን ያደረገው ደግሞ ያ 400,000 ብሩን የበላው ዶክተር እሱ ከሀገር ወጥቷል፣ የለም። ሜላት ይሄንን ሁሉ ውሸት ስታቅ ራሷን መቆጣጠር አቅቷት እንግዲህ ቀጥታ ሱቅ ሄዳ ሱቅ ስትሄድ ደግሞ ልጅቷ ሱቁ ልትሸጥ እያስማማች ደረሰችባት። እንዴ ምን እያደረግሽ ነው እርግብ? ምንስ ባድርግ ምን ይመለከትሻል? አለቻት። ከዛ በኋላ ሜላት ትዕግስቷ አለቀ። እንዴት እንዴት ነው የምታናግሪኝ? እናትሽ እኮ ነኝ ስትላት እኔ እናቴ አይደለሽም፣ ሂጂና ልጅሽን ፈልጊ፣ እኔ አንቺ ልጅ አይደለሁም አለቻት። ከዛ ሜላት ደነግጣ ራሷን እንደማዞር አደረጋት። ምንም የሰማችውን ነገር ማመን አቃታት። ይህ ነገር እውነት ነበረ እንዴ? እንዴት ነው ነገሩ? እያለች ራሷን ጥያቄ ጀመረች። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። ሜላት እንግዲህ ዛሬ እርግብን እውነቱ ላይ ስትደርስ አንቺ አጭበርባሪ፣ ምን ፈልገሽ ነው ቤቴ የመጣሽው? ማንስ ነው ወደ ቤቴ ያመጣሽ? ማንነቱ ወደ ቤትሽ ያመጣኝን ሰው ማወቅ ትፈልጊያለሽ? አዎ ማወቅ እፈልጋለሁ። ከኔ ምን ፈልጋችሁ ነው በደካማ ጎኔ የገባችሁት? ምን ፈልጋችሁ ነው? አሁን ገባኝ ሁሉም ነገር። ምንድን ነው የገባሽ? አሁን የሀና አባት ደግሞ ከደሴ ፎቶውን አስመጥቶ ለሜላት ሰጣት። ከዛ ሜላት ያንን ፎቶ ስታይ ሀና የልጅነቷ ፎቶ ሜላት ጋር የነበረውና እሱ ይመሳሰላሉ። ሀና የሜላት ልጅ መሆኗን ሜላት አወቀች። ከዛም ሜላት እራሷን መቆጣጠር አቃታት። እስከ ዛሬ ለካ ስትጫወትብኝ ነበረ እንዴ! ደግሞ ቸኩላ ቤቱን በእርግብ ስም አዙራ ነበረ። እርግብም አሁን ቤቱን እንዳዞረችላት አልነገረቻትም። ወይዘሪት ባዩ ማናት ሜላት።
ከዛ ድንብላል ጋር kitchen ሄደችና ስሚ አንቺ ሰሞኑን እዚህ ቤት ሰዎቹ ምንድን ነው እየተካሄደ ያለው? ስራሽን እኮ በአግባቡ መስራት ከተውሽ ደግሞ ቆይተሻል። እምቢ ካልሽ ግን ያቺ ባዩሽን ነው የምልክብሽ ሴት ታደርግሻለች አለቻት። አረ እንደው በፈጠረሽ እንደው ተይኝ ስራ ልስራበት። ምንድን ነው እሱ ታዲያ እዚህ ቤት ምን እያወሩ ነበረ ሰሞኑ ስትላት አላውቅም አለቻት። ታውቂያለሽ ተናገሪ ስትላትም ጋሼና እትዬ ቤቱ ባንቺ ስም አዙረውታል፣ ቤት እንደገዙልሽ ሲያወሩ ነበር ስትላት ደስ ብሏት በቃ እጄ ላይ አስገባዋቸው እነኚህ አይጦች አሁን እሰራላቸዋለሁ ብላ ወጣች። ከዛ እሷ ስትወጣ አቤቱ ፈጣሪ ይቅር በለኝ ውሸት እንደው እንዴት ነው ውሸት ያወራሁት እያለች ያልሰማችውን ነገር ነበር ያወራችው ድንብላል ማለት ነው። እርግብ እንግዲህ አሁን ላይ ተቀይራ ሌላ ሰው ሆናለች። ሜላትም እንደዛው። ሜላት ደግሞ ከነቃች ሁሉም ነገር ይበላሻል እንዳለችው ባዩሽ ሁሉም ነገር ሊበላሽባቸው ነው። ባዩሽም እቅዷ ሊበላሽ ነው። ከዛ ባዩሽ ሜላትን እንቅ አድርጋ ስትይዛት ወይዘሪት እርግብ ቶሎ ቶሎ በሻንጣ ልብሱን ይሄ መጋረጃዎቹን እያደረገች ከዛ አቶ መስፍን ደረሰ። የት ልትሄጂ ነው? ምን እያደረጋችሁ ነው? ምን አገባችሁ እናንተ ሰዎች? ሱቁ እኮ የኔ ነው፣ በስሜ ነው ያለው። ምንስ ባደርገው ምን ያገባችኋል? አለቻቸው። ልጅቷ ምን ሆነሻል? ተረጋጊ እንጂ። አልረጋጋም። ባልረጋጋስ ምን ይመጣል? እሱ ከእርግብ ጋር ሲያወራ ባዩሽና ሜላት እዛ ይተናነቃሉ። እንዴ ምንድን ነው ጉዱ ሲል ከዛ በኋላ ባዩሽ የምታወራ ሁሉ ጠፋባት፣ ደነገጠች። ከዛ ሜላት ቶሎ ብላ ወንበር ላይ ራሷን አዙራት ቁጭ አለች። ሜሉ ምንድን ነው እየተካሄደ ያለው ሲላትም አንተ ጉድህን አልሰማህ፣ ልጄ ነች ብዬ ተቀበልኳት፣ ልጄ አይደለችም። አሁን ሁሉንም እውነታ ደርሼበታለሁ። ግን ደግሞ ምንና ለምን እንዴት እንደመጣች ቤቴ አላቅም። እሱን ነገር ማወቅ እፈልጋለሁ አለችው። ይህንን ነገር እኮ እኛ ደጋግመን ነግረንሻል። እኔም ሆንኩ መናሴ ሰላምም ሆን ሁላችንም ብንነግርሽ፣ አንቺ ግን በሰዓቱ እኛ ልታምኝን አልቻልሽም። ስለዚህ አሁንም በመጨረሻ እውነቱ ላይ በመድረስሽ ደስ ብሎኛል። ነገር ግን ደግሞ ይችን ልጅ አሁንም ከዚህ የትም እንዳትንቀሳቀስ መያዝ ነው። ለምንና እንዴት እንደመጣች እያንዳንዷን ትናገራታለች። እዚህ ቤት ለምን እንደገባች ሲል አቶ መስፍንም በቁጣ ሀሳቡን ገለጸ። ከዛ ሜላትን ይዞ ወደ ቤት ሲሄድ ሰላምና እንትና መናሴ እንዴ እማዬ ምን ሆነሽ ነው ሲሏት፣ እናታችሁን እርግብ አንቃ ልትገላት ነበረ። ጎሽ ደግ አደረገች። ይሄንን ነበር አይደል እንዴ እኛ ቀድመን ስንለፈልፍ የነበረው። እቺ ልጅ ልጅሽ አይደለችም። እቺ ልጅ የሆነ ነገር ፈልጋ ነው ተልካ ነው እዚህ ቤት የመጣችው እማዬ ስንላት እኛን አልሰማ ብላን። አሁን ደግ አደረገችልሽ። አሁን ተደሰትሽ አይደለ? ደስ አለሽ ታዲያ አለቻት። ከዛ በኋላ ሰላምዬ ምን እያልሽ ነው? እናታችን እኮ ናት አለ መናሴ። ትሆና ለእኔም እናቴ እኮ ናት ሲል ከዛ በኋላ እማዬ እስቲ ተረጋጊና ንገሪኝ ምንድን ነው የተፈጠረው ሲላት ወይዘሮ ሜላት እንባ እየተናነቃት መናገር አቃታት። ከዛ አባዬ ምንድን ነው የተፈጠረው ሲለው እርግብ እናታችሁን አንቃ ልትገላት ነበረ። ከዛ እርግብን ባዩ ስታላቃት ባዩሽ ደግሞ ሜላትን አነቀቻት። ከባድ ችግር ተፈጥሮ ነበረ ሱቅ ውስጥ አላቸው። አሁን አቶ መስፍን ነብር ሆኖ ተነስቷል ማለት ነው። እንግዲህ ዲኤንኤኑም የሀና ልጅ መሆኗ ታውቋል። ሀና የሜላት ልጅ መሆኗ ታውቋል። ስለዚህ ባዩሽም ሆነች እርግብ ሁኔታውን ስላወቁ አሁን ሜላትን እንዴትና በምን እንደሚያጠቋት እየፈለጉ ነው። ነገር ግን ባዩሽ ሜላት አሁን እኔ አለቃትም እንደዚህ እርግብን እንዴትም እንዳታመልጥ ያዙልኝ፣ ማን እዚህ ቤት እንደላካት ትናገራለች አለች። ከዛ በኋላ እኔ እኮ መስፍን ነኝ፣ ማንም ሰው ከስሬ ማምለጥ እንደማይችል ታውቂያለሽ። እኔ ይዛታለሁ፣ ለምን እዚህ ቤት እንደገባች እያንዳንዱን ነገር ትነግረኛለች ሲል እሱም እንግዲህ ነብሮናል። አባዬ እንቀቅ እንዳትይዛት፣ እኛን እንኳ አትፈራንምም፣ እኛ አንችላትም። ግን ደግሞ አንተ እንዳታመልጥ እቺ ማትረባ ልጅ ከምንወዳት እህታችን ራሱ አቆራርጣት። ሀና እህታችን ናት፣ ሀና የእኛ እህት ናት ስንላችሁ አልሰማ ብላችሁ ይኸው አሁን ጉደናችሁ አይደለ ስትል እንግዲህ ሰላምዬ በንዴትና በእንባ የታጀበ ገለጸች ማለት ነው። አቶ መስፍን እንግዲህ ዛሬ እሳት ለብሶ እሳት ጎርሶ ሜላት ልክ ልኳን ነገራት ማለት ነው። አሁን ተውኝና ልረጋጋ ብቻዬን ተውኝ አለች ወይዘሮ ሜላት። ባዩሽም እንግዲህ እሰራልሻለሁ፣ ይሄ እኮ ገና ጅማሬ ነው። እኔ ድሮ ከድሮም ጀምሬ ባንቺ ይቀናለሁ፣ የኔ የሆነውን ነገር ነው የወሰድሽው ታውቂያለሽ አይደለም ስትላትም ገለጸችላት።